ብዙ ጊዜ comment ኦችን ከኛ ጋር ያገናኟቸዋል እና አብዛኛው አንዳንድ ቀልዶች እኛም ያው ተረድተን ጠይቀን ምናምን የምናቀርባቸው ዜናዎች አሉ። አብዛኛው ጊዜ የኳስ ዜና ሲሆን የእውነት በጣም ይጨንቀኛል።
ከዛ ኢንጂነር ሲጨንቀው ወይ motivational speaker ይሆናል ወይ ቀልደኛ ይሆናል።
ከዛ በቃ ለምንድነው የማትለማመጂው፣ ለምንድነው የማታነቢው ምናምን ሲለኝ ሁለተኛ እንዳታነቢ ብለኸኛል ብዬ አሳመንኩት።
ቀን ከሌት comedy talk show ያው ስሙ እንደሚናገረው በየዕለቱ የሚቀርብ በዜና ላይ መሰረት ያደረገ በኮሜዲ መረጃን የምናስተላልፍበት ፕሮግራም ነው።
Personally ልንወስደው የማይገባ የ comedy talk show ነው።
የቀልድ ንጉስ ነኝ አውቃለሁ፣ ግን አልቀልድም። አንድ ሎሌዎች የቀልድ
እንደዛ ነው። እኔም ከባል ቀርቻለሁ።
ሰላም የቀን ከሌት ተመልካቾቻችን፣ እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ ዛሬ የቀን ከሌት crew ዎች አንድ ላይ ሰብሰብ ብለን በዓልን ለማክበር ቀርበናል። ያው ቀን ከሌት ራሱን ችሎ መተላለፍ ከጀመረ 6 ወራትን አስቆጥሯል። አሁን እንደውም ወደ ሰባተኛ ወር እያለፍን ነው። Anniversary ውን ለማክበር ገና ብንሆንም እንግዲህ አዲስ ዓመትን አንድ ላይ ለማክበር እንደዚህ ሰብሰብ ብለናል። ጸሐፊዎቻችን አሉ፣ ፕሮዲውሰሩ አለ፣ እንዲሁም ደግሞ ተዋንያኖች ሁላችንም ተሰብስበናል። ጥያቄ ያላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ከሌላችሁ ደግሞ ያው ጥያቄ ትመልሳላችሁ። ከዛ በፊት ግን executive producer ኡ ስለ ቀን ከሌት አንዳንድ ነገር ይለናል። ወደ ናኦድ ጋሻው እናልፋለን።
በእውነት በእውነት ፍቅር አመሰግናለሁ በጣም። So ያው ቀን ከሌት እንግዲህ ያው ሁላችሁም እንደምታውቁት ነው አይደል? I think አብዛኞቻችን እንደምናውቀው personally ልንወስደው የማይገባ የ comedy talk show ነው። So ነገሮችን personally ካለመውሰድ የተነሳ so producer ኦች በአንድ side፣ host ኦች እና ተዋናዮች በአንድ side ብለን እንደሆነ ነበረ እና ግራ የገባው ፕሮዲውሰር እና ጠቋራ ተዋናይ እዚህ ጋር ምን ሊሰሩ እንደሆነ አላውቅም። አቀማመጣቸው ቦታ ብትቀያየሩ በጣም አሪፍ ይሆናል።
ቀን ከሌት ያው እንደተባለው daily show ነው። በየቀኑ የሚተላለፍ ዕለታዊ የ comedy talk show ፕሮግራም ነው እና ከዛ በላይ ባጭሩ ስለተባልኩ
ባልተገለጸ መንገድ አሁን ምንድነው በአንድ አይነት መንገድ መግለጽ አንችልም።
አዎ።
በአንድ አይነት መንገድ ከገለጽነው ለእነሱ ይቀልላቸዋል።
አዎ።
ስለዚህ በተለያየ መንገድ አንተ ምን ያልከው?
ዕለታዊ የ comedy talk show። ጥሩ ጸሐፊ መሆኔን ያሳያል።
ግን ራሳችሁን ብታስተዋውቁ በጣም አሪፍ ነው። በዚሁ አጋጣሚ ማነው ምንድነው የሚለውን ነገር audience ኡም አያውቀውም።
እሺ። ያው እስከ ፕሮግራማችን ፍጻሜ እስከ credit ኡ ድረስ ከተመለከታችሁ ጸሐፊ ላይ ዮሐንስ ገዳሙ ይላል። ዮሐንስ ገዳሙ ነኝ። ታች ደግሞ ከዛ ፕሮዲሰር ዮሐንስ ገዳሙ ይላል። እሱ ላይም እኔ ነኝ፣ ሌላ ሰው አይደለም። ይሄ ነው በቃ ፕሮዲሰር እና ጸሐፊ ነኝ።
ስሜ መላኩ ቶማስ ነው። እስከ መጨረሻው ከተመለከታችሁ መጨረሻ ላይ ቀን ከሌት ማለት እንትን
ለምን አራተኛ ጊዜ ስም የሚጻፈው ሁሌ ወደ ላይ ከፍ እንዲል አልፈልግም። አራት ላይ ነው ብዙ ጊዜ ስም የሚጻፈው፣ ከፍ አይነት ትለኛለህ።
Class ም ስማር assignment ሁሌ መጨረሻ ላይ ነው የሚጽፉልኝና በዛ ምክንያት መጨረሻ ላይ ስጻፍ ደስ ይለኛል።
አቤኔዘር አዲስ እባላለሁ። እስከ መጨረሻው ባታዩት
አሚን ከትናንትና ጀምሮ stand-up comedian አቤኔዘር አዲስ።
አሳልፍ አይ እስከ መጨረሻው ባታዩትም አሳልፋችሁ መጨረሻው ላይ ማድረግ ትችላላችሁ። እና ስሜ አለ አቤኔዘር አዲስ እባላለሁ። ቀን ከሌት ማለት አሪፍ የስራ በዓል ነው፣ ግን ለበዓሌ ቤት መሄድ አልቻልኩም። ማለት መሄድ ፈልጋለሁ ግን አልቻልኩም።
ኪሩቤል ብርሃኑ እባላለሁ። የቀን ከሌት daily comedy show ዋና ጸሐፊና ፕሮዲውሰር ነኝ። ቀን ከሌት comedy talk show ያው ስሙ እንደሚናገረው በየዕለቱ የሚቀርብ በዜና ላይ መሰረት ያደረገ በኮሜዲ መረጃን የምናስተላልፍበት ፕሮግራም ነው። ይህን እንዲህ አይነት የ comedy show በተለይ daily የሆነ comedy show በሀገራችን የመጀመሪያ comedy show ነው እና እዚህ ስራ ላይ በመስራቴ እኔም ትልቅ ኩራት ይሰማኛል።
እሺ፣ እኔ ኤደን መንገሻ እባላለሁ። ቀን ከሌት ላይ ተዋናይና በቅርቡ ደግሞ host ማድረግ ጀምሬያለሁ። ምንም አይደለም በቃ። ቀን ከሌት ያው ኪሩ እንዳለው በ daily የሚሰራ፣ በዜናዎች ላይ ኮሜዲ የሚጻፍ ነው። እንደዛ ነው። እኔም ከባል ቀርቻለሁ።
እሺ፣ ስሜ ሰሚር መለስ እባላለሁ። ያው ወንድሞቼ እንዳሉት ስሜን መጨረሻ ላይ ብቻ አይደለም የምታዩት። መግቢያ ላይ ሁልጊዜ ሰሚርና እከሌ sketch ይቀርብላችኋል፣ interview የተባለ ብዙ ጊዜ ስሜን ትሰሙታላችሁ። እና ቀን ከሌት ደስ እያለኝ የምሰራው ስራ ነው። በእውነት ብዙ ጓደኞቼ እየዛተብኝ ነው እና ጥሩ ቦታ ላይ ነው የምሰራው እና ደስ እያለኝ የምሰራው ስራ ነው። ስራ ሳይሆን ያው ስራዬ ነው።
ፍቅር አለማየሁ እባላለሁ። የቀን ከሌት host ነኝ። እንደምታውቁት ቀን ከሌት ያው እንደ ስሙ ቀን ከሌት ነው። ቀን ከሌት ነው የምንሰራው። ቀን ከሌት ነው የሚተላለፈው። ስለዚህ ያው ስሙ ራሱ ይገልጸዋል። በሌላ ቃል መግለጽ አያስፈልግም።
በሌላ ቃል መግለጽ አያስፈልግም ብላ ነው mic ኡን የሰጠችኝ። Okay፣ ቀን ከሌት አሁን so በቅርቡ የሚጀምር ወደ ሰባት የተለያዩ talk show ዎች ይኖሩናል። I think አይደለ? በሚቀጥለው 6 ወር ውስጥ ሰባት different፣ አዎ፣ ለጨዋታው host ነው። ኤደንም ሌላ የራሷ show። So እንዴት አድርጌ ነው የማስረዳው? ይሄ በጣም ከባድ ነገር ነው። Alright፣ ቀን ከሌት comedy talk show purpose ኡም አላማውም የኮሜዲ ወይም late night show ዎችን በር መክፈት ነው። ኢትዮጵያ ውስጥ፣ ሀገራችን ውስጥ so far የለም comedy talk show። ገና እኛ የጀመርነው። የተወሰኑ ቴሌቪዥን ጣቢያዎችን approach አድርገናል። Even በየቀኑ produce መደረጉን ራሱ capability ውን 100% የሚያምንበት የለም። እኛ ግን እያደረግነው ነው። Daily the past 6 ወር አንድም ቀን fail ሳናደርግ በየቀኑ show ዎችን እያጠናቀቅን እየለቀቅን ነው። ቀን ከሌት it's not just comedy talk show, it's also የስራ ባህል ነው። እዚህ የምታዩት ተአምር ቡና ማፍላት ብቻ አይደለም ስራዋ። አራረረ። So ቀን ከሌት ላይ የምትመለከቱትን የ graphics picture ኦች ወይም ደግሞ visual support፣ ለአንዳንዶቹ ለቀልዶቹ የሚቀርቡትን የ visual support graphics ኦች የምትሰራው ምን ተአምር ነች እስካሁን። So ካሜራማኖቹ ፈርዶባቸው አሁንም ከካሜራ ኋላ ነው ያሉት። Anyway፣ እሺ፣ እዛ ጋር ዳግም አለ፣ sound የሚሰራው ብሬ፣ of course second cameraman ሆኖ እየሰራ ነው። እዛ ጋር ደስታው፣ ቴዲ እና ጊዜያዊ ዳይሬክተራችን ቡሪክ እዛኛው ላፕቶፕ ላይ upload እያደረገ ያለው which is ቀን ከሌትን ነው right now። ኤልያስ ደስ ሲለው ካሜራማን ነው። ሰኞ፣ ሮብ፣ ዓርብ ደግሞ፣ ሰኞ፣ ሮብ፣ ዓርብ ነው፣ ማክሰኞ፣ ሐሙስ፣ ቅዳሜ ደግሞ ያው he's also የ production manage የሚያደርገው እሱ ነው ማለት ነው። አጠገቡ የተቀመጠው ጃ ወይም ቁንዬ በሚል ዜማው ታውቁት የሆነ ቁናዬ ቁናዬ በተሰኘው ዜማው የምታውቁት ከሆነ link ኡን ከታች እናደርግላችኋለን። እሱ አንዱ editor ኣችን ነው። ለካሜራው እንደዚህ በለው። And he's also ዋና editor ኣችንም ጭምር ነው። Team ኡ ይህንን ይመስላል። ከሞላ ጎደል 13 ሰው አለ። I think ቀን ከሌትን ስንጀምር co-host የነበረው ደስታው፣ እዛ ቀይ የለበሰው ልጅ እሱ ነበረ። በ technical difficulty ዎች ከ host ነቱ ለጊዜው አቁሞ ነበረ። እንግዲህ በቅርቡ እንደሚቀላቀልን ተስፋ እናደርጋለን። Anyway, so ስመለስ አሁን እዚህ ጋር አጠር አድርጌው ልመልሰውና ወደ point ኡ። So ቀን ከሌት it's not just ስሙን ቀን ከሌት የሚለውን ስም የፈለግኩት የስራ culture ን ወይም ደግሞ ቀን ከሌትን የመስራት culture ን develop ማድረግ እንድንጀምር ነው። ሌላ ነገር አይደለም። የስራ work እንትናችን ላይ ሆኖ ታዩት ከሆነ ሌሊት ሌሊት ፕሮዲውሰሮቹ ዜና እየመረጡ ዜናዎችን እያወጡ ይልካሉ። ስራ ካላለቀ ማናችንም አብዛኞቻችን ወደ ቤታችን አንሄድም። So ቀን ከሌት it's not just comedy show, it's also ቀን ከሌት የመስራት ባህልን develop የምናደርግበት ነው። ወደፊት በሚቀጥሉ 6 ወሮች ውስጥ ሌላ ስድስት ሰባት talk show ዎችን ስንጀምር ደግሞ በእርግጠኛነት 24 ሰዓት የምንሰራበትን ባህል apply የምናደርግበት window ይሆናል ብዬ ተስፋ አደርጋለሁ። ከዚህ በመቀጠል ጥያቄ ለ host ኦች ጥያቄ አለኝ። አዎ፣ ለኤደን፣ ለፍቅር፣ አዎ፣ በቃ ዋና host ፍቅር ስለሆነች ለፍቅር ጥያቄ አለኝ። ፍቅር፣ ቀን ከሌት ምንድን ነው ለአንቺ፣ በአንቺ ላይ በስራ ህይወትሽ ላይ ምንድን ነው ያደረገልሽ ነገር or ምንድን ነው የቀየረው?
እሺ፣ ቀን ከሌት እኔም በጣም የምወደው show ነው። ልክ ከሰራሁት በኋላ ሁላ ልክ እንደ ተመልካች ቁጭ ብዬ የምመለከተው ነገር ነው። ለእኔ ያደረገልኝ ነገር በጣም ብዙ ነገር ነው። አንደኛ እንደ ስራ በጣም ነው የምወደው፣ በጣም አክብሬው የምሰራውም ስራ ነው። እንዳልከው ደግሞ ቀን ከሌት የመስራት ባህላችንን የማዳበሩን ነገር እኔም ጋር apply አድርጓል። ከዛ ውጪ እንጃ ምን ያላደረገልኝ ነገር አለ ያደረገልሽ ብለህ እንትን አልከው፣ ግን በጣም ብዙ ነገር ነው ያደረገልኝ። አብሬ ነው information ኦችን የማገኘው፣ አብሬ ነው ነገሮችን የምሰራው። በዛ ላይ ደግሞ ቀልድ ላይ በጣም ደካማ ሰው ነኝ። አሁን በቀን ከሌት ግን በጣም እየቀለድኩ ነው። የቤታችን የቀልድ ንጉስ የሆነ ሰው አለ፣ በጣም የሚቀልድ ሰው እና አንድ ቀልድ ይነግረናል። ፕሮዲውሰራችን ነው። ቀና በልና ቶም።
ምንድን ነው? የቀልድ ንጉስ ነኝ አውቃለሁ፣ ግን አልቀልድም። አንድ ሎሌዎች የቀልድ
እሺ ቶማስ፣ I think በሙያና በትምህርት ኢንጂነር ነህ፣ በስራ ቀልደኛ ነህ፣ ቀልድ ጸሐፊ ሆነሃል። እንዴት ነው የኢንጂነርነትን ሙያ ስንት ዓመት? 4 ዓመት፣ 5 ዓመት፣ 5 ዓመት፣ 5 ዓመት በኢንጂነርነት ኢንጂነር መላኩ ቶማስ ለመባል ስትለፋ ቆይተህ ኢንጂነር ከሆንክ በኋላ እንዴት ነው የቀልድ ኢንጂነር ልትሆን የቻልከው?
እና እንደነገራችሁ ኢንጂነር ነኝ። ከዛ ሳስበው ኢንጂነር ሆኜ ስራ ባገኝ አልመሰለኝም ነበር። ከዛ ኢንጂነር ሲጨንቀው ወይ motivational speaker ይሆናል ወይ ቀልደኛ ይሆናል። ከዛ በቃ በዛ ምክንያት ነው። ኧረ እኔ ቀልድ ደራሲ ነኝ፣ ቀልደኛ አይደለሁም።
Motivation በተመለከተ ምንድን ነው ያለህ?
እኔ የምጠይቃቸው ሁለቱን ጻፊያቸው ነበርኩኝ የሁለቱ። ከዛም ባላወቅኩት ምክንያት አሰናበቱኝ እና ለምን እንዳሰናበቱኝ ሰሚር ይመልስልኝ።
እሺ፣ ያው እንዳለው የፍቅርና ሰሚር ዋና ጸሐፊ ነው። አባረ ነው አይደለም። በነገራችን ላይ በጣም ስራ በዛበት፣ ስራ ጫና አለበትና ከስር ከስር ቶሎ ቶሎ መስራት ስለነበረብን እሱ እያደረሰልን አልነበረም እና ጽሁፎችን ለዛ ነው እንጂ አሁን በአዲስ ዓመት ቆንጆ ቆንጆ ስራዎችን ይዘንላችሁ እንመጣለን አብረን እሱ የእሱን ስራዎች በደንብ ማለት ነው። እና አይዞ ወንድሜ፣ ስምህ መጨረሻ ላይ አይመጣም።
ለዛ ነው improve ያደረግነው። ለዛ ነው improve ያደረግነው።
Improve አድርገናል። እሺ፣ ቀን ከሌት ላይ ስትጽፉ ወይ direct ታደርጋላችሁ sketch ኦችን እና ያጋጠማችሁ ነገር direct በምታደርጉበት ሰዓት ወይ ደስ የሚል ነገር ሊሆን ይችላል፣ ወይ ያዝናናችሁ፣ ወይ ደግሞ ያናደዳችሁ አላ የማትረሱት ነገር ካለ።
Actually እንትን ነው፣ ያው የሚያስደስት የሚያናድድ በሚል category ም ባይሆን፣ አሁን ለምሳሌ በ directing ሳይሆን ብዙ ጊዜ እነኚህ እንትኖች joke ኦች ምናምን ሲጻፉ እነኛን ጥንቃቄዎች ለማድረግ ሙከራ እናደርጋለን። ማለት ከብዙ ነገሮች angle እንዳይወሰድ በጣም ጥንቃቄ ለማድረግ እንሞክራለን እና አልፎ አልፎ ግን እንደዚህ ትንሽ ወጣ ያሉ ነገሮች ተጽፈው እንትን እንዳይሉ እርስ በርሳችን እንጠባበቃለን። እና አንድ ጊዜ ከተለቀቁ ዜናዎች መሀል እኔ ትንሽ late ሆኜ በታክሲ እየመጣሁኝ ከተለቀቁ ዜናዎች መሀል ወይም ቀልዶች መሀል እነኚህ ይገኙበታል ብለው ላኩልኝ። ታክሲ ውስጥ እያየሁት በጣም ነው የደነገጥኩት እና የተጻፈው joke completely በቃ ሊቀርብ የማይችል እንደሆነ ስለተረዳው በጣም ነበር የተጨናነኩት እና joke ኡ ያስቃል ግን ደግሞ መሳቅ አልቻልኩም። ምክንያቱም ይሄ ነገር ሊለቀቅ ነው ወይ የሚል ስጋት ነበረኝና ታክሲ ውስጥ ሆኜ በቃ just ታክሲው እንዲፈጥን የተመኘሁበት ጊዜ ነበር እና እዚህ ስመጣ ግን in fact እኔን ለማስጨነቅ ወይም እኔ ላይ ለመቀለድ እንደሆነ ተረድቻለሁ እና እሱን አልረሳውም።
የማን ስራ ነው? ይሄ ስራ የማን ስራ ነው? No፣ ቀልዱ የማን ነው? No፣ ስራው የማን ነው? ይሄንን እንደዚህ አድርጎ መላኩ ከሶስታችሁ አንዳችሁ
Actually ይሄንን ነገር ያደረጉት ያው ሶስቱም ተማክረው ነው የሚሆነው። ግን ያው
ማን ነው post ያደረገው?
ጆ ነው።
ጆ። ስለዚህ ጆ ቀልዱ ትነግረናለህ። ከዛ
ዜናው መጀመሪያ የወተት ምርቶች እየተወደዱ መጥተዋል የሚል ዜና ነበር። ከተማ ውስጥ የወተት ምርቶች እየተወደዱ መጥተዋል የሚል ዜና ነበር እና እሱም ዜና እና አባቶች ወተት መጠጣት ቢያቆሙ አይደለም፣ አባቶች መጠጣት ቢያቆሙ እዚህ ሁላ ጣጣ ውስጥ ባልገባም ኖሮ ይል ነበር። ይሄ ነው። Okay።
ከዛ ያዘንክበት?
አዎ፣ የተናደድኩበት moment ትንሽ አይደለም ብዙ። እዚህ ጋር ፀጉሬ fade የምቆረጠው ወድጄ አይደለም፣ ሽበት ስለሆነ ነው። አንዳንዴ የሆነ ተዘጋጅታችሁበት መታችሁ ምናምን የሆነ ሰው late ሲሆንባችሁ ምናምን ትናደዳላችሁ እና እንደዚህ አይነት ትናንሽ moment ኦች ናቸው። ከዛ በኋላ ድጋሚ ይረሳሉ። እንደዚህ አይነት moment ኦች ናቸው እንጂ እንደዚህ ክፉ በጣም ትልቅ የሚባል እንትን የለውም። ይሄ
ጥያቄ አንድ ሶስት።
በመጀመሪያዎቹ አካባቢ monologue ላለማንበብ resist አደረጊ ነበር፣ ትቃወሚ ነበር እና ተለማመጂ ስንልሽ አትለማመጂም ነበር። ከዛ ከሆነ moment በኋላ የሆነ ተቀየርሽና እንደዚህ interest ኡ መጣ እና ያንን ነገር trigger ያደረገው ነገር ምንድን ነው? እሱ ነው ጥያቄ።
እሺ፣ የመጀመሪያ ቀን የተለማመድኩ ጊዜ ጆ ነበር ካብረኝ። ምን እንዳደረግኩ ታውቃለህ? አንዱን ቃል በትክክል አላልኩትም። ሶስቴ ነው ምናምን የተለያየ ቃል ነው ያልኩትኝ አንዱን ለማንበብ እና በቃ በጣም በጣም ከባድ ነው። ይሄዳል እንዳለ እንትኑ ጽሁፉ ይሄዳል። እሱን እየተከተልን ነው የምናነበው። ኧረ በቃ ይቅርብኝ ያልኩት እና ናኦድ ለምንድነው ማታነቢው ሲለኝ ሁለተኛ እንዳታነቢ ብለኸኛል አላለኝም። ግን የመጀመሪያ ቀን እያነበብኩኝ ጆም አብሮን ነበር። አዎ አመንከኝ እኮ ነው። ሁለተኛ እንዳታነቢ አላለኝም፣ ግን እያነበብኩኝ 10 የስሳሳት ወጥቷል እና በቃ ስለወጣ ሁለተኛ እንዳታነቢ ይለኛል ብዬ በውስጤ አመንኩኝ። ከዛ በቃ ለምንድነው የማትለማመጂው ለምንድነው የማታነቢው ምናምን ሲለኝ ሁለተኛ እንዳታነቢ ብለኸኛል ብዬ አሳመንኩት እና በቃ 5 ወር ምናምን ትቼ ከዛ ድጋሚ
የማሳመን ጥበብ።
ከዛ ድጋሚ እነሱ የተቀረጹትን እና ፍቅር የሰሩትን ምናምን ሳይ እና ለምንድን ነው ማልሞክረው ለምንድን ነው ማልለምደው ብዬ እንትን አልኩኝና አንድ ወር ምናምን ተለማምጄ ከዛ በኋላ ነው የመጣሁት እና እያሻሻልኩኝም ነው አይደል ኪሩ? አመሰግናለሁ።
አይ ጥያቄ።
ገና ይለኛል። እሺ፣ አቤኔዘር አዲስ ሶፎር የቲያትር ቡድን ላይ በጸሐፊነትና አዎ፣ መስራችም ነው እና ጸሐፊም ነው። ትላንትና ደግሞ በድንገት አስደንግጦን stand up comedy ሰርቶ አስገርሞናል።
በጨረፍታ እዚህ ጋር እናሳያለን።
እሺ፣ እናሳያለን።
Stand up ሲባል አንዳንድ ሰው የሆነ ምን ሊያስቀን ብሎ የሚጠብቅ ሰው አለና የሚያስጨንቅ አይመስለውም።
አሁን ተነስቶ መስሎኝ እኮ ነው። እሺ፣ እና ለምንድን ነው እኛ ጋር በቋሚነት ውስጥ የማታደርገው? ሀሳብ ምንድን ነው? ከትላንትና ጀምሮ።
እሺ፣ በቋሚነት ማን ሊጽፍላችሁ ነው?
ከጻፍኩ በኋላ ማለት ነው።
እሺ፣ ያው አይኔን ያመኛል። በዚህ ራቅ ያለ ነገር አላይ እና በቃሌ ሸምድጄ ካልሆነ በስተቀር ወይ መነጽር። አሁን በቅርቡ እመጣለሁ፣ ግን ከጽሁፍ ጋር የምችለው ይመስላል።
እኔ መንበር how like አንተ ጽፈህ ከጨረሳችሁ በኋላ ነው አይደል host ኦቹ የሚሰሩት። So ጽፈህ ከጨረስክ በኋላ ደግሞ as a host
ማሳጣት ይሆንብኛል። እኔ አሁን ሰብአዊነት በጣም አለብኝ፣ ችግር አለብኝ እና ታውቃለህ performance እና የሆነ እንዳላሳጣቸው ምጫናቸው ይመስለኛል።
ጨፈልቃቸው
አዎ፣ ሁሉንም እና ፍራቻ አለብኝ። እኔ እንጃ አስተዳደጌ ለሰው አዝናለሁ።
በጣም ስለዚህ በቅርቡ እንጠብቃለን።
ይሁና በቃ።
አሁን የተናገረው ነገር ማለት ነው ከባድ ጥያቄ ነው ያለው። እቺ ማየት ብቻ ጌት ነው።
ብዙ ጊዜ comment ኦችን ከኛ ጋር ያገናኟቸዋል እና አብዛኛው አንዳንድ ቀልዶች እኛም ያው ተረድተን ጠይቀን ምናምን የምናቀርባቸው ዜናዎች አሉ። አብዛኛው ጊዜ የኳስ ዜና ሲሆን የእውነት በጣም ይጨንቀኛል። ስለ ኳስ ብዙ አይደለም እና ብዙ comment ኦች ሲሰጡ ምናምን ራሱ አይገቡኝም እና የኳስ ከሆነ የዘገብኩት comment አትስጡ ወይ ፕሮዲውሰሩ ብላችሁ ለጸሐፊዎች ስጡና የኳስ ሲሆን በጣም ያስጨንቃል። ኳስ አልወድም።
ማየት
ባትጽፉ ደስ ይለኛል።
ኤደንስ what's the weirdest comment ያገኘችው አንቺ ቀጥታ? I mean ከጠቋራ ውጭ፣
ስነ ስርዓት።
ከፊትሽ color ውጭ፣
አይ።
ከጥቁረትሽ።
አይ አይወራም።
ከመፍረሱ ውጭ።
አይ comment እኮ ይወጣል እኮ፣ ይወጣል፣ መውጣቱ አይቀርም።
አይ በጣም በጣም የሚያስጠላ ነው። አይ host ማድረግ ከጀመርኩ በኋላ አይደለም፣ የፋሽን ባለሙያ ነው፣ interview ተደርጌ ነው እና ማይሆን አለባበስ ለብሼ አውቄ አይደለም፣ እውነት ተንሸራቶ ነው ቲሸርቴ። ግን በቃ የሚያስጠላ comment ተሰጥቶኛል። በቃ።
Comment ላይ ታውቃላችሁ፣ መጀመሪያ ስንጀምር comment ጭራሽ እንዳታዩ፣ ይቅርታ እንዴ፣ comment ላይ ጭራሽ comment እንዳታዩ ነበረ እኔ የነበረኝ እንትን። Even እኔ to this day በደንብ አላይም። የሆነ አጋጣሚ ከገባሁኝ scroll እያደረኩኝ በአንድ ዙሪያ ያለው እንጂ በየቀኑ ከስር ከስር የማየው ነገር የለም። እርግጠኛ ነኝ this team በደንብ ያያል። እናንተ ጋር ያለውን ነገር እምናችሁ ይሁን እንጂ የሆነ comment ኦች select አድርጋችሁ አምጥታችኋል። So እነሱን የተወሰኑትን እስኪ address እናደርጋቸውና ወደ እንትኑ እንድንሄድ፣ ምክንያቱም ከ audience የሚመጣ ነገር ሲሆን አንዳንዴ ተመልካችን አክብሮ ለተመልካችን ምላሽ መስጠት አንድ ነገር ነው። So የመጀመሪያው comment ኣችሁ በጣም አሪፍ ነው፣ ግን በርዕሳችሁ መካከል ላይ መሸጋገሪያ classical ሙዚቃ ብታደርጉ አሪፍ ነው። ይህንን comment pick ያረከው ሰው እስኪ መልስ መልስለት።
የመሀሉ ላይ በየዜናዎቹ መሀል ላይ የሆነ
Between በዚህ
between በዜናዎቹ መካከል የሆነ classical ነገር እንድናስገባ ነው። Classical አለን። የመጀመሪያው መግቢያው intro classical አለ። By the way በጣም እየወደድኩት የመጣሁት classical ነው። የሆነ mind ኤ ላይ በቃ ሁሌ እንትን የሚል ነገር ነው። አታውጠውም አንዴ ከገባ። ያው እንደ ገንቢ አስተያየት በደንብ እንመለከተዋለን። እየሰራን እንገኛለን። አሁን በአዲስ ስቱዲዮ በአዲስ አቀራረብ ከመስከረም 2 በኋላ ለመጀመር እንቅስቃሴዎችን ስራዎችን ጀምረናል። ስለዚህ ከመስከረም 2 በኋላ መስከረም ውስጥ በአዲስ አቀራረብ ወደ እናንተ እንመጣለን። ያላችሁን አስተያየቶችንም በተገቢው መንገድ መልሰናል ብለን እናስባለን። ላላችሁ ትችቶች፣ ለእነዚህ አይነት comment ኦች በጣም እናመሰግናለን።
So okay, yada yada, okay, I mean ገንቢ comment ኦች በተመለከተ I think ሁላችንም ገንቢ ነገር ደስ ይለናል።
ገንቢ ስናገኝ በጣም አሪፍ ነው። ግን ከገንቢነቱ ጋር አብሮ የምናስተካክለው ነገር ጣል ሲል በጣም ደስ ይለናል። ምክንያቱም የአንዳንዴ እኛ ያላየን እኛ produce እያደረግን ስለሆነ የማናየውን ነገር እናንተ ስለምታዩት ተመልካቾች አሪፍ ነው። The most underrated channel, YouTube should make this channel viral የሚል ነገር አለ። እቺ ላይ it's not ቪዲዮን viral ማድረግ የዩቲዩብ ስራ አይደለም። ምስል እንትን አታድርጉ፣ የተመልካች ስራ ነው። So ተመልካች is when you choose to ይሄን ነገር ለማየት። ለ viral የሚቀል ነገር አይደለም እየሰራን ያለ ነው። ዜና information ነው። ዜና ላይ ቀልድ አለው። So it's even culture ጋር ትንሽ ጊዜ የሚፈጅ ነገር ነው ሰውን audience ን build ለማድረግ። So it's not የዩቲዩብ ነገር አይደለም። ግን ሁላችሁም እስካያችሁት ድረስ share ም እስካደረጋችሁት ድረስ ብዙ ሰው ጋር መዳረስ ይችላል። ፍቅር፣ ይሄ ላንቺ መሰለኝ። ምን ይላል መሰለሽ፣ ጆ ባይደን የ80 ዓመት ሽማግሌ ናቸው፣ ቅድመ አያትሽ ይሆናሉ እና አንቱ እያልሽ ብትጠሪያቸው ጥሩ ነው ይላል።
Comment ሰጠው ሳንቱ ነው የሚባለው ስለሰጡኝ comment። አዎ። ደግሞ ቶሎ እየሳኩ ነው።
አዎ፣ ድሮ አስቂው ነበር።
እርግጥ ነው የ80 ዓመት ሰው ናቸው። እንግዲህ አንቱ እያልኩኝ ከዚህ በኋላ ለማቅረብ እሞክራለሁ። ግን ጆ ባይደንን አንቱ ይከብደኛል።
ከቀረቤታቸው አንጻር ነው።
ከቅርበታቸው
በክፋት አይደለም።
በየቀኑ እየመጡ እሺ አንቱ እላለሁ።
መጥፎ የሚል comment ከተያዘ ውስጥ ወይኔ የማንም መጃጃያ የሆንን እንቅር የሚል comment አለ። እርግጠኛ ነኝ ከኛ ዜና በፊት ስላየው ቪዲዮ ነው የሚያወራው። ተሳስተህ ነው comment የጻፍከው ቀን ከሌት ላይ ነው። Forward ካረክልን ምን ስታይ እንደነበረ ለጥላሁንም ከሆነ ለሌሎች እናደርሳለን። ምንም ምን አልኩኝ እኔ? ጥላሁን ገሰሰ። እሺ ምን እንጃ። አይ comment ኡን አልኩት እናደርሰሽ። ጥላሁን ማን? ጥላሁን እልፍነህ ኮሜዲያን አይደል እንዴ? እሱ ስንቱን ዝርዝር ነው የሚውለው። በቃ እናደርሳለን። Comment ኡን እኮ የማንም መጃጃያ ሆነን ቀን ንቅር የሚለው እኮ comment ነው ያልኩት።
ማን ሄዶ የሚያደርስ ወንድ?
ባለማተቦቹ ተዋንያን ናቸው። ሎጓችሁ ግን የመካ ጨረቃ ናት፣ ግራ አታጋቡን የሚል ነገር አለ። Okay, yeah፣ አዎ፣ ይሄ ግራ ያጋባችሁ ናቸው። I think ይሄ ከሎጓችን ጋር የተያያዘ ነገር ነው። የእምነት ጋር ምንም የሚያገናኘው ነገር የለም። ቀን ከሌት የሚለው talk show ግማሹ ብርሃን ግማሹ ጨለማ ነው። ጨረቃን የተጠቀምናት ለጨለማው ነው። ብርሃኑ ላይ ደግሞ ቢጫ መስመር አለው። ከዚህ comment ግን እንደተረዳሁት ከሆነ ይህን comment የጻፈው ሰውዬ color blind እንደሆነ ነው የታወቀኝ። እና አይንህን check ብትደረገው ጥሩ ነው። ቢጫዋን ደግሞ የዘለልከው part ስላለ ማለት ነው። What እሱ አፉን ሲከፍት እኛ አፋችንን መክፈት አንችልም።
አንችልም። አይ ያዝ ያዝ ታነቧለህ አንተ። ያው በመሰረቱ ይህንን comment ሳይ እኔ ሁለት ነገር ነው የታሰበኝ። አንደኛው ነገር ምንድን ነው፣ actor ኦቻችንና host ኦቻችን ማተብ አድርገዋል። ሎጓችን ደግሞ ጨረቃ ነው። ስለዚህ ሎጓችንን እንደ የሙስሊሞች መገለጫ አድርጎ ከወሰደው፣ የ actor ኦቻችን ላይ ደግሞ ያለውን የክርስቲያን መገለጫ አድርጎ ከወሰደው ኢትዮጵያ እንዲህ ናት ሲጀመር። ስለዚህ ያው የክርስቲያንና የሙስሊም አገር ናት። ስለዚህ ይሄ represent ሊያደርግ ይችላል። ግን የኛ ዓላማ እሱ አይደለም። ዋናው ዓላማችን እኛ ሎጓችን ቀንና ሌሊትን symbolize እንዲያደርግ አድርገን ነው ያስቀመጥነው እና ሎጓችን ቀንና ሌሊትን የሚለይ ነው። Actor ኦቻችን ደግሞ በአንገታቸው ላይ ያደረጉት የግል እምነታቸውን የሚወክል ነገር ነው እና እነኚህ ሁለቱን ነገሮች የሚገናኙ ነገሮች እንዳልሆኑ ልናሳውቅ እንወዳለን።
እሺ፣ ከዚህ ጋር ተከታትሎ አንድ በጣም ደስ ያለኝ comment እኔ ብቻ ነኝ ጳጉሜ በእንግሊዝኛ ምን እንደሚባል የማላውቀው የሚል ጥያቄ አለ። አይ፣ አንተ ብቻ አይደለም።
ማንም አያውቅም።
ጆ፣ የልደት ቀን በእንግሊዝኛ ምንድን ነው?
September 8።
በዚህ ዓመት በእኔ ልደት ቀን የእንግሊዟ ንግስት ኤልሳቤጥ አርፋለች እና ይቅርታ አልልም፣ የተፈጠረው ተፈጥሯል። ይቅርታ ግን አልልም።
አንድ comment አሁንም
ጳጉሜ በእንግሊዝኛ የለውም። በነገራችን ላይ ጳጉሜ በእንግሊዝኛ የሌለው የእንግሊዞች ወር ስላልሆነ ነው። የኢትዮጵያውያን ብቻ ወር ነው። ይሄ ደግሞ ያው እንደ ኢትዮጵያዊ የሚያኮራ ይመስለኛል።
Okay. ኧረ ተው fake ሳቅ አትክተቱ ወይም ደግሞ በደንብ fake አድርጉት ደስ ትላላችሁ። Okay, so basically ይሄኛው laugh track ነው። Laugh track ን በተመለከተ ማለት ነው probably በቅርብ ጊዜ ቀን ከሌትን discover ያደረገ ተመልካች ከሆነ okay። ግን ስንጀምር ያለ laugh track ነው እንለቅ የነበረው። ምንም laugh track አልነበረውም። ለብዙ ሰዎች sense of humor ኡን ለማግኘት ትንሽ ጊዜ ይፈጃል። አምናት የሆነ የ comedy workshop ላደርገው አልፈልግም። ይሁን እንጂ ዝም ብዬ briefly ለሁለት እከፍላለሁ ቀልድን። Okay, አይ no፣ በሶስት እሱ ትምህርት በሁለት እንክፈለው። ሌላም መሰለህ አሁን politically correct የሆነ ንግግር መናገር ይኖርብኝ ነው።
አይ ነው።
ይሄ እኮ ትልቅ ችግር ነው። አንደኛው የቀልድ አይነት እኛ የምንጽፈው በትክክል የቀልድን ፎርሙላ፣ ያ ማለት አንተን ላያስቅህ ይችላል፣ እሷን ያስቃታል። አሉ የተወሰኑ የቀልድ አይነቶች፣ እነሱን ቀልድ type ኦች ተከትለን ነው የምንቀልደው። በዛ ምክንያት ለአንዳንድ ሰው ቀልዱን trigger ለማድረግ ሳቅ እናስገባለን። ሳቅ የምናስገባው ቀልድ ከሆነ ብቻ ነው። The thing is ይሄ ቀልድ አያስቅም ወይም fake ሳቁ ምንድን ነው፣ ምን ነው የሚያስቀው ብለህ ካልከው ይህንን እንደ መወያያ ነገር አድርጉት። አጠገብህ ያለውን ሰው ሳቅ ሰማ፣ ምን ነው የሚያስቀው ይሄ ሲልህ ምንድን ነው ያለው ብላችሁ ጠይቁት። Most of the time አይናገሩም። ምክንያቱም እየሰሙ አይደለም፣ ሳቁን እየጠበቁ ነው። ከዛ አያስቅም ለማለት ይሄ እንትን ነው። አሉ እኮ አንዳንድ sitcom በ sitcom ስም የወጡ ድራማዎች አሉ አይደል? ዝም ብሎ ሃሃሃ ሃሃሃ የሚል ሳቅ የሚያስገቡ that's randomly ማስገባት ማለት ያ ነው። Well calculated የተደረገ የባህሪ group ን በመለየት አብዛኛውን ሊያስቅ ይችላል ሲባል ትልቅ ሳቅ፣ ጥቂት ሰዎችን የሚያስቅ ስንል ደግሞ ትንሽ ሳቅ የምናስገባው well calculated የተደረገ የሳቅ አይነት ነው። Laugh track ነው። እኛ አይደለንም የጀመርነው። ይሄ ሲሰራበት የኖረ ነገር ነው። Laugh track ን on purpose ማስገባት፣ ስቱዲዮ ውስጥ live audience ፊት መቅረጽ አለ፣ እንትን አለ። ሌላ ሁለተኛው ደግሞ የሳቅ አይነት ምንድን ነው? Well እናንተ የምትስቁት ማለት ነው። ይሄ laugh track አይግባ ብላችሁ የምትስቁ ሰዎች የምትስቁት አይነት ማለት ነው። አመሰግናለሁ። ሌላው comment ፍቅር ደስታ ያለሽ ፍቅር ይዞኛል የሚልሽ ሰው በዝቷል። ለሁሉም መልሽላቸው።
አላማ አለኝ። አመሰግናለሁ። ምን ይባላል? እዚህ ያው አመሰግናለሁ። በቃ ጥሩ ጥሩ ነገር።
Okay። ሌላ comment አለ? ታውቃላችሁ፣ እኔ ለፍቅር ብዬ ነው subscribe የነካሁት ነው።
ለኔ? ለፍቅር ብዬ ነው።
Subscribe የነካሁት።
እኔ ለዜናው ብሎ ቢሆን ደስ ይለኛል። ለቀን ከሌት።
Okay. So ለአሚን ከታት ጋር የተያያዙ ቀልዶች አሉ። ታት ያው ታጠቅ ነጋሽ እንደምታውቁት የቀን ከሌት የመጀመሪያ host ኣችን ነበረ። ፕሮግራሙን የጀመረልን እሱ ነው። ያው የእናት ሀገር ጥሪ ቀርቦለት መንግስትን ለማገልገል ግዳጅ ሄዷል። በዛ ምክንያት ያው ከቀልዱ ከኛ ቀልዶች መድረክ ራቅ ብሏል። እንግዲህ hopefully በቅርቡ እንደሚቀላቀለን ብቅ እያለ እንደሚጠይቀን ተስፋ እናደርጋለን። ይጠይቀናል። ያው ለአቤኒ ምርቃት ለአቤኒና ለኤደን ምርቃት መጥቷል። So እየጠየቀን ነው፣ እኛን ይጠይቀናል personally። ያው show ላይ ግን ለመገኘት probably እዛ ጋር ያለው ግዴታው ላይፈቅድለት ይችላል። So የእናት ሀገር ጥሪ በመሆኑ እናንተንም ሳይሰናበት ተለይቷችኋል። እንግዲህ በታጠቅ ስም ይቅርታ እንጠይቃለን። So ከአንድ ተመልካች ለምን ግን አብይን አትተቹም የሚል ጥያቄ ቀርቧል።
አያደክማል አያደክማል።
አይ ነው እንድታውቀው ያክል አብይ ጓደኛ አይደለም። አብይ አትበል። ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ለምን አትተቹም ከሆነ እስኪፈቀድ እየጠበቅን ነው። ሌላ ይሄ እዚህ ላይ guys ለእናንተ የመጨረሻ ጥያቄ አለ። ቀን ከሌት comedy talk show ላይ ሰርታችሁበት ሰርተንበት ባልነበር ብላችሁ ያሰባችሁት ዜና ካለ፣ ተሰርቶበት ሰርተንበት ባልነበር ያላችሁት ዜና።
ባልሰራንበት ብለን የሚቆጭ ነው ወይም የሚጸጽተን ዜናዎች አሁን ለምሳሌ ድንገት የሆነ የአደጋ ወይ የሆነ accident ዜና ሆኖ ከዛ በኋላ ግን ውጤቱ የሞት ያስከተለ ወይ በተለይ ደግሞ የልጆች ሞት ያስከተለ አይነት ዜናዎች አንድ ወይም ሁለት ዜናዎች እንደዚህ አጋጥመዋል እና በኋላ ላይ ውጤቱን ስንሰማ መመለስ የማይቻል ወይ ደግሞ ይሄ ውሃ የማይታፈስ አይነት ጸጸት አጋጥሞን ያውቃል። በጣም በጣም ከባባድ ስሜቶች ተሰምቶን ያውቃል። አንዳንድ ጊዜ እንደዚህ አይነት ሾልከው የሚወጡ ነገሮች ያጋጥሙና ያው መመለስ ስለማይቻል መጸጸት ብቻ ሆኖ ያልፋልና ባልሰራናቸው ብለን የምናስባቸው አንድ ሁለት ዜናዎች ይኖራሉ።
እሺ፣ እኔ ለምን ታምር ነው ጥያቄ ያለኝ እና ግራፊክስ የምትሰራልን እሷ ናት እና እንደ መጣች አካባቢ እንደ ጀመረች አካባቢ የሆነ የዱር አራዊት የሚባልና ከአደጋ ራሳቸውን ያስመልጣሉ። ዱር አራዊቶች በተፈጥሮ sense ያደርጋሉ እና ዜናው እንደዛ ነው። ዝሆን ምናምን ነው እንስሳው ላይ ያሉት ራሳቸውን የሚጠብቁት እና ግራፊክስ ላይ ሰጠናት። ከዛ ሲለቀቅ ስናየው እጅግ የምታክል ግልገል ግልገል እጅግ ዝሆን ጠብቀህ ለምንድን ነው ማለት?
ማለት ስሩ ቢባሉ አንድ ቀን አይሰሯትም እና ቀለል ያለ ይመስላል ነገሩን ስናየው፣ ግን ከዜናችን ላይ ከላይ የምትቀመጠው ያቺ የለችም፣ እሷን visualize ማደርግላችሁ ቀን በቀን እኔ ታምር ነኝ እና ስራው ቀላል አይደለም። ጸሐፊያኑ ደረቅ ዜና ነው የሚሰጡኝ፣ ደረቅ ድርቅ ያለ ጽሁፍ፣ እሱን visualized አድርጊው ነው መባለው። Visualized በጣም ወዶ ሙያ ነው by the way፣ በጣም ደስ እያለኝ ነው የምሰራው። በዛ ላይ ደግሞ ብዙ እውቀቶችን ይሰጠኛል። በጣም ጎበዝ አድርገውኛል። ዜና ላይ ሰምቼ አላቅም ነበረ። ቀን ከሌት ላይ መስራት ከጀመርኩ በኋላ ነው በደንብ ማወቅ የጀመርኩት። በእሱ አመሰግናችኋለሁ። እንደዚህ mood ብትይዙብኝም ግን ከባድ ነበረ። ከዜናው ጋር እስከምግባባ ድረስ አልገባኝም ነበረ። Joke የሚባለው ነገር ቀልድ፣ real ዜናዎች፣ ጆ ባይደን ሲባል ጆ ባይደን ብቻ ነበር የሚመስለኝ። ጆ ባይደን ተሰበሰበ ሲባል ስብሰባ ላይ ግን ከጊዜ ሂደት በኋላ እንደሱ አይደለም። እሱን አስተካክያለሁ። ከባድ ነው። Flag ወይም ባንዲራ መለየት በጣም ነው የሚከብደኝ። Comment ላይ ይነግሩኛል፣ ስዊድን እና ሳውዲን ለይ ምናምን ብለው። ነሐሴ ወር ላይ ቁጭ ብለን ሐምሌ ወር ልንሰራለሁ እና እንዴ ነሐሴ ሐምሌ ገባን እንዴ እንደዚህ አይነት comment ኦች አሉ። ግን በጣም ወድጄው ነው የምሰራው። ብዙ ስህተት ስላለ ከብዙ ስህተቶቼ መሀል አቤኒ በጣም የቆረቆረውን ነው የተናገረው። ግን በጣም እኔ ራሴ በጣም የሚቆረቆረኝ ብዙ ስህተት አለ መልሼ ብሰራቸው የምለው፣ ግን ያንን አላስታውስም ብዙ ከመሆኑ የተነሳ ስህተቶቼ ማለት ነው። Well፣ መጠየቅ የምፈልገው ኤዱን ነው። በጣም መወዳት host ናት። በጣም ነው ለውጧ የሚያስደስተኝ እና ግን በጣም ለማለት የከበደሽ ቃላት፣ በጣም ለማለት የከበደሽ ወይም ብለሹ ግን እማትዩ የለም፣ አፍሽ ላይ ታነቢዋለሽ እኮ ግን እማትዩ ቃላት የምታስታውሽው ካለ ንገሪ።
ከብዙዎቹ
የሆነ የኳስ ተጫዋቾች ስም ያለበት ዜና ነው። አዎ፣ ማሳካ ነው። አዎ፣ እና እሱ ነው። እውነቱን ነው። ሳካ ማለት እያቃተኝ እና ቡካዮ ካሳ እና በቃ ጆ ስንቴ ሳሳኩ ታስታውሳለህ? በጣም ብዙ ጊዜ ሙሉውን ብዬው ልክ ስሙ ጋር ስደርስ ብቻ ካሳ እያልኩኝ ሙሉ ዜና ከአዲስ እየደገምኩ ብዙ ጊዜ ተሳስቻለሁ።
ግን ይሄ አንዱ ነው። በጣም ብዙ ነው የምሳሳተው።
Normally ማንም አርቲስት፣ ማንም ጎበዝ ነኝ የሚል አርቲስት የሚመጣ monologue ከባድ ነው። Monologue ማንበብ ከባድ ነው። ቀላል ይመስላል ግን ከባድ ነገር እረዳቸዋለሁ።
ወይኔ ከባድ ነው ብሎ አመነልኝ ጆ። አመሰግናለሁ። ይሄ ነው የሚያቅታችሁ፣ ይሄ ነው ምናምን ነበር የሚለኝ። አሁን አመነልኝ።
አቤኒ እውነትህን ነው። By the way መጽሐፉ ቀላል ነው ወይ ብለህ ጠይቀሃል። ያው እናንተ ለማንበቡ ነው ከባድነቱ። Screen ፊት ስለሆናችሁ of course ይከብዳል። ግን ከጠዋት 1 ሰዓት ጀምሮ ደግሞ እስከ 3 ሰዓት ወይ they have like የ2 ሰዓት window ነው ያለው ጽሁፉን ጽፎ ለመጨረስ። ጠዋት 1 ሰዓት ተጀምሮ እስከ 3 ሰዓት ጽሁፍ ማለቅ አለበት። ከ3 ሰዓት ጀምራችሁ እስከ 5 እስከ 6 ሰዓት monologue ተቀርጾ ማለቅ አለበት። Writer team monologue ከጨረሳችሁ በኋላ you guys have to sketch እና interview መጻፍ አለበት። So it's not ቀላል process አይደለም። And ሁሉም information የሚሰራው already ከ midnight በኋላ ባለ time ውስጥ ነው gather ተደርጎ እንትን የሚባለው። It's not ቀላል process አይደለም። ጽሁፍን በተመለከተ ኪራም እረፍት ነበረ፣ አቤኒም busy ነበርና ሁለታችሁ ብቻችሁ ናችሁ ነበር። Was there like difficult የሆነበት time ነበረ certain ነገሮችን ለማሟላት፣ ሰዓት ለማክበር or something? እስኪ እሱን በተመለከተ የሆነ የምትሉት ነገር ካለ።
ሁለቱ አልነበሩም እና ከዛ የሆነ ሰዓት ላይ ሁለት headline መሰራት ነበረበት እና ጆ እኔ እንትን ስሆን ይሆናል፣ እኔ ረጅም ሰዓት መቀመጥ አልችልም፣ መውጣት ምናምን እና ሁሌ ያስፈራራኛል እና በቃ ብዙ አይከብድም ስለለመድ ነው፣ ግን ይልካሉ ደግሞ በዛ ላይ፣ ስለዛ አይከብድም። ግን ያው ማስፈራሪያ አለ። አረ ስልክ ይወረወርብኛል፣ ይወረወርብናል። ብዙ ቻርጀር
እንግዲህ
ብቻ።
I think እንግዲህ ከሞላ ጎደል any የቀረ cover ልናደርገው የሚገባ ነገር?
ለዚህ ነው የምትሰሩት፣ viewer ኣችሁ ትንሽ ነው።
አዎ፣ yeah, well እንግዲህ viewer ን በተመለከተ ሮምን በአንድ ምሽት አልተገነባችም። Viewer ኣችንን ቀስ እያልን የምንገነባው ነገር ነው። Comedy daily talk show ነው። በዜና ላይ ነው የምንሰራው። ዜና information የሚወድ audience ብዙ አይደለም። One of the biggest topic avoid እያደረግን ያለ ነው ፖለቲካ ነው። ለ viewer ብለን ፖለቲካ ውስጥ መግባት አንፈልግም። ያው እንደምታውቁት ሀገራችን ጦርነት ላይ ነው ያለችው። So የጦርነት ነገር ተጠናቆ completely ሰላም የሆነ ነገር ላይ ስንገባ ወደ ፖለቲካው መለስ እንላለን። እስከዛ ድረስ ግን just ከፖለቲካ ውጭ የሆነ ነገር ስለሆነ የምንሰራው viewer ኣችን በ purely entertainment እና information፣ just የዓለምን information በተመለከተ ጉዳይ ላይ ብቻ ነው። ጦርነትን በተመለከተም ቀልዶቻችን በብዛት የራሽያ እና የዩክሬን ጋር ነው የሚሄዱት። ሀገራችን ጋር ግድ I don't think ገና ነን አይደለ? ስለዚህ እዛ ጋር ያው ኪራ።
በመሰረቱ እኔ በጣም appreciate ላደርግ የምፈልገው፣ በጣም ደስ የሚለኝ አሁን ይህንን ፕሮግራም በደንብ understand አድርገው ይህንን ፕሮግራም በደንብ ወደውት እያዩ የ viewer ጉዳይ ወይም ደግሞ የእኛ viewer በጣም ትንሽ እንደሆነ የሚያስቡና comment የሚሰጡ ሰዎች በጣም appreciate ላደርጋቸው እወዳለሁ። ቁጥራቸው በጣም አናሳ ቢሆንም ይህን ፕሮግራም ግን ወደውትና በጣም understand አድርገውት የሚከተሉን አንድም ሁለትም ሰው መኖሩን ማወቃችን ለእኛ በጣም ትልቅ ነገር ነው። In fact አሁን ከዚህ ፕሮግራም በኋላ ይሄ ፕሮግራም በምን አይነት ሁኔታ ውስጥ ወይም በምን አይነት process ውስጥ አልፎ እናንተ ጋር እንደሚደርስ በቂ ግንዛቤ ይኖራችኋል ብዬ ተስፋ አደርጋለሁኝ። ብዙ ልፋት አለው፣ ብዙ ስራ አለው ከጀርባው። ነገር ግን ይሄንን ፕሮግራም ወዳችሁ understand አድርጋችሁ በጣም ብዙ view እንዲኖረው የምትመኙልን ወዳጆቻችንን እያመሰገንን ይሄንን ፕሮግራም ደግሞ share በማድረግ፣ ቅድም ናኦድም ሲያነሳ እንደነበረ share በማድረግ ለብዙዎች እንዲደርስና ብዙዎች ደግሞ ይሄንን ፕሮግራም entertain እንዲያደርጉ፣ እንዲጠቀሙበት፣ እንዲዝናኑበት የማድረጉ ድርሻ የእናንተ የተመልካቾች እንደሆነ ለመንገር እንወዳለን። ስለዚህ በጣም በአጠቃላይ በ crew ስም thank you ለማለት ነው የምንወደው።
Viewer ሲነሳ ማለት አሪፍ ነን ማለት ባለን አሁን ባለን እንትን አሪፍ እየሄድን ነውና የሆነ ሰዓት ለቀን በቃ normal አለ፣ must አለ፣ የሚታይልን view አለ እና ከዛ የወረደም በጣም የሚያልፍ አለ። የወረደ ግን አጋጥሞን አያውቅም። እና አንድ ስንገባ በጣም ካሰብነው በላይ በጣም የወረደ አገኘ እና ምክንያቱም still አናውቀውም። አስቡት፣ መስኮት ዳር ነው የምቀመጠው። ብን ብዬ ልጥፋ እና እሱ part በጣም ያዝናናኛል። ናኦድን የመጨረሻ ጥያቄ ልጠይቅህ። የመጀመሪያ sitcom ጀምረሃል፣ ጎረቤታሞቹን፣ የመጀመሪያ daily show ጀምረሃል እና triplet ለማድረግ የመጀመሪያ ሌላ ምን ትጀምራለህ?
እኔ በነገራችን ላይ ይሄ it's not የመጀመሪያ የሚለው የ concept እንትን አይደለም። እንትኔ triplet ለማድረግ የመጀመሪያ የምንጀምረው ነገር ይኖራል። By default actually የመጀመሪያ ሌላ አለ። Rule of three ን እናክብር ብለን ካልን ሁሉም የምንሰራቸው ስራዎች ላይ 100% አዳዲስ ሰዎችን ብቻ ነው ቅድሚያ የምንሰጠው የምናሰራው። ይሄ በተዋናዮች ብቻ አይደለም ወይም በ host ብቻ አይደለም። Including ካሜራም ላይ crew ም ላይ ሲሆን always ቅድሚያ የምንሰጠው ለአዲስ ሰው፣ ለጀማሪ ሰው ነው። ይሄ ምንድን ነው? የኢትዮጵያ ፊልም ኢንዱስትሪ I think አንድ 6 7 ዓመት በፊት ቀድመን በጣም ፕሮጀክት ያደረግነው ነገር ነው። ወይን አንዳንድ ሲኒማ ቤቶች ጉቦ እንድንሰጥ እንደ ዲፕሎማት፣ አትውለድ አትውለድ አይነት ምርጥ ፊልም ሰርተን አቅርበን ጉቦ እንድንሰጥ የማናጀሮች ሲጠይቁ ኢንዱስትሪውን እንደሚገሉት ነግረናቸው ነበረ። Of course ገለውታል። ይኸው now የኢትዮጵያ ፊልም ኢንዱስትሪ ርዝራዧ ናት፣ ብን ብን የምትለው ናት የቀረችው። ይህንን ለማንሳት ከእንደገና fight back ለማድረግ በጣም ይከብዳል። የቴሌቪዥን ላይ ያለውም ነገር sitcom ላይ ያለውም ነገር ይሄ ነው እየሆነ ያለው። አሁን በቃ እንዳይነሳ እንትን እያለ ነው። ለዛ ትልቁ ችግር ሁሌም ምንድን ነው ይሄ በገፍ በቃ ታዋቂ ሰዎች አሉ። አሁንም እነ ማን እንበላቸው ታዋቂዎቹን በሙሉ
እነከሌ እነከሌ
ስም
አይ እነከሌ
እነ እርጎ እንበላቸው። እርጎ በቃ ረግተዋል። Okay እርጎ በቃ እርጎ ናቸው፣ ረግተዋል። So they are like አሪፍ ነው በጣም ነው።
እርጎ እኮ አሪፍ ነው። ስለዚህ እነ ኩሬ ይሻላል።
አይ no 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 አይ እርጎ
እርጎ አሪፍ ነው።
Yeah አይ ነው።
ኩሬ
So አርቲስቶቹ let's call them እርጎ እንበላቸው። Already በታዋቂ ሰው የምትሰራው ስራ already በቃ ready የሆነ ነገር ነው፣ ለእርካታን የሚፈጥሩ ናቸው። ያ ደግሞ audience ኡ እነሱን ብቻ ተመራጭ እንዲያደርጋቸው ያስመስለዋል። ይህም በመሆኑ አዳዲስ ሰዎች ወይም ደግሞ ተተኪ ትውልድ ሺህ ዓመት አላወራም ተተኪ የምንላቸው አርቲስቶች አይኖሩንም። Or በጣም የእድሜ gap ይኖራል። I think በአሁኑ ሰዓት ያሉት አርቲስቶች በሙሉ I don't think there is ታዋቂ የ high school ተማሪ ሆኖ መተወን የሚችል ሰው ያለ አይመስለኝም።
21 ዓመታቸው እኮ ነው።
እነማ ያገቡት በሙሉ ተው እንጂ።
ወይ እውነት ቢሆኑ ነው ያለ ግን
ግን I just ያልኩት እኮ high school ተማሪ ነው ያልኩት።
ያ ልክ ነህ አንተ እኮ።
High school።
እያልኩ ያለሁት ምንድነው there is no generation ኑን የጠበቀ ተተኪ አርቲስት የለም። እያንዳንዱ አርቲስት ተተኪዎችን ልንሰራ ይገባል፣ አዳዲሶችን እናበረታታለን ይላል። ማናቸውም አያደርጉትም። ይሄን ደግሞ ብዬ ስል እኔ አዲስ አርቲስት የሚለውን ፕሮግራም ስጀምር ቀን ከሌትንም ስጀምር እውነቱን ለምን እንደው ያልሰማም የማያውቅም አለ ብትሉኝ that's bullshit። Reality ሁሉም ያውቃሉ፣ ግን they just don't wanna አጠገቡ መድረስ አይፈልጉም። Because failure ን ነው expect የሚያደርጉት። አዲስ ሰው failure አይደለም። አዲስ ሰው እዚሁ working on next generation ላይ ነው እየተሰራ ያለው። So ከዜና ማቅረብ ጀምሮ entertainment፣ movie፣ sitcom ምንም ማንኛውም ነገር አዲስን ሰው እያሰራን እንትን የምንለው that's እሱ ራሱ ጊዜ እንዲፈጅ ያደርጋል። So ኤደን መታ host ስትሆን because ገና አዲስ የጀመረች host ስለሆነች እንትን ሚሊየን view ላይኖራት ይችላል። Of course ማን ነው የሆነ ስም ጥሩልኝ፣ የሆነች ታዋቂ ሴት የሆነ show ብትጀምር of course ሚሊየን view ይኖራታል። ምክንያቱም የዛችን ሴት ኑሮ ማወቅ ማየት ስለምትፈልጉ ማለት ነው። እዚህኛ ጋር ያለው ደግሞ growth ነው የምታዩት፣ ሰውን እያያችሁት የሚቀየርበት ነገር ነው። ስለዚህ በዚሁ አጋጣሚ I don't know አዳዲስ አርቲስቶች ናችሁ፣ ክፍለ ሀገር የምትሆኑ ትችላላችሁ፣ ዩኒቨርሲቲ ተማሪዎች በቅርቡ የምንጀምረው ነገር ነው።
2015 ላይ ሌላ አብረን የምንጀምረው ነገር ለቀን ከሌት የ intern ፕሮግራም እንጀምራለን። It will be በአይነቱ ለመጀመሪያ ጊዜ የሚሆነው ለአዲስ አበባ ዩኒቨርሲቲ theatrical art እና journalism ተማሪዎች ለሁለተኛ ዓመት እና ለአራተኛ ዓመት ተማሪዎች ቅድሚያ ሰጥተን intern ሆነው አመቱን ሙሉ የሚቆዩበት እንትን ይሆናል እስከ graduate እስኪያደርጉ። ሁለተኛ ዓመት ተማሪዎችም ደግሞ እስከ graduate እስኪያደርጉ ድረስ እኛ ጋር በሳምንት አንድ ቀን ብቻ እየመጡ እየሰሩ የስራ ልምድን እየቀሰሙ ልምምድ እያደረጉ እንዲቆዩ እናደርጋቸዋለን። Upon graduation capable የሆኑትንና 100% ውጤታማ ሆነው ያገኘናቸውን ስራ already የምንሰጣቸው ይሆናል ማለት ነው። If few years back, I think ከ theatrical art department ተማሪዎች የሰማሁት ነገር የሆኑ ቲያትረኞች ተጋብዘው ሄደው እነሱ ካልሞቱ ስራ እንደማያገኙ የተናገሩበት መድረክ ነበረ። በዛም ምክንያት ቲያትር department ኡ ተጎድቷል። ወደ art ም የሚገባው ይልቅ accounting እና engineering ላይ የሚገቡት በዝተዋል። ይሆንልኝ። በዚህ አጋጣሚ ፍቅርም accounting ነች ወይ? It's just እንትኑ ነው። ይሁን እንጂ ይህንን ነገር መቀልበስ ለመቻል ደግሞ ምን እናደርጋለን? I think ለተማሪ እያሉ ከሁለተኛ ዓመት ጀምሮ theatrical art department journalism ላይ theatrical art department specially ከሁለተኛ ዓመት ጀምረው እኛ ጋር ከመጡ accept ካደረግናቸው እስከ graduation time ኣቸው intern አድርገናቸው የሚቆዩበት እንትን አለ። Paid internship program ነው እየዘረጋን ያለ ነው። ውጤታማ የሆነ ትውልድን መፍጠር እንድንችል ማለት ነው። Long ሂደት ስለሆነ ችግር የለውም። እኛም ጊዜያችንን ቀስ ብለን ጠብቀን የምንሰራበት ነገር ይሆናል። እዚህ ቤት ውስጥ ሁላችንም I think ታጋሽ ሰው ብቻ ነው ያለው። ሰው በትዕግስት ሌሎቹንም ስራዎቻችንን እያየን የምንመጣበት ይሆናል። I think በቅርቡ የሚጀመር sitcom አለ። ሰዎች የሚጀምሩት ፍቅርና ቀልድ የሚባል sitcom፣ እሱንም ታዩታላችሁ። It's not እሷ ፍቅር፣ it's kind of emotion ፍቅር እና ቀልድ፣ እሱ የእነሱ sitcom ነው። እንዲሁም ዘሪሁን አስማማው እና ቤዛዊት በትረወርቅ አብረዋችኋሉ።
እሺ፣ ሌላው ስለ ቀን ከሌት፣ ቀን ከሌት ያው ቲክቶክ ቻናልም አለን። ቲክቶክ ቻናላችን ላይ እንለቃለን። ከዛ ውጭ ግን እየቀነጫጨቡ የተለያዩ ቻናሎች ከዩቲዩባችን ላይ እየወሰዱ ቲክቶክ ቻናላቸው ላይ የሚለቁ አሉና ቀላል ነው። ዩቲዩቡን ያሳድገዋል ለሌሎች ቻናሎች ጥሩ ነገር ነው። ለእኛም የሚከፋን ነገር ሆኖ አይደለም። ግን እንደዛ ተቀንጭበው ሲወሰዱ የተለያዩ የሚዘለሉ ሙሉ ለሙሉ ሀሳቡ አይተላለፍም እና ሰዎች ጋር የሚደርሰው ነገር የተቆረጠ ነገር ስለሚሆን ሌላ ሌላ መልእክት ይዞ ነው ሊቀርብ የሚችለው። ስለዚህ በተቻላችሁ አቅም ወይ ስታስተላልፉት ሙሉ ሀሳቡን የያዘ ነገር እንዲሆን ማድረግ፣ ካልሆነ ደግሞ አለማስተላለፍም የተሻለ አማራጭ ነው። እና የኛ ግን በእኛ መከታተል የምትችሉ ሰዎች ደግሞ ቀጥታ ቀን ከሌት የሚል የቲክቶክ ቻናል አለን እና እሱ ላይ ገብታችሁ ማየት ትችላላችሁ። በተረፈ ደግሞ ሙሉ ዜናውን ከ sketch ም ከ interview ም ጋር ዩቲዩባችን ላይ ይተላለፋል። ስለዚህ ዩቲዩቡ ላይ ገብቶ ማየት ይቻላል ማለት ነው። ያው ለማያውቁ ሰዎች ቀን ከሌት ነው የኛ። ብዙ ሰዎች የሌሎች ሰዎች ቻናል ላይ comment ላይ እየገቡ የማን ነው ቻናሉ ትክክለኛው ይመስላችኋል? እና ትክክለኛው የኛ ቀን ከሌት የሚል ነው ዩቲዩባችንም ቲክቶካችንም ማለት ነው። እና እንዲሁ ደግሞ ባያችሁት አትረዱ። ሙሉ ሀሳቡን ዩቲዩቡ ላይ ገብታችሁ ደግሞ check ማድረግ ትችላላችሁ ማለት ነው። ሰሚር።
ቅድም የዩቲዩብ viewer እንዳስደነገጣችሁ ሁሉ የቲክቶኩም viewer በጣም የሆነ ቀን አስጨልሎኝ ወደዚህ ወደዛ ስል ነበረ። ማለት የቲክቶኩ በደንብ ነው የሚታየው፣ 70,000 view፣ መቶ ምናምን ሺህ view ይታያል። እና የሆነ ቀን ማታ ላይ ለቀኩኝ። ከዛ ትንሽ ሄደ ተኛው። ጠዋት ስመጣ መቶ ምናምን view ይላል። አይሄድም፣ በቃ ቆሟል ማለት ነው። መጣው ነግሬያቸዋለሁ። ምንድነው ይሄ ነገር እያልኩኝ ቪዲዮን አጠፋሁት። ድጋሚ እዛው ቁጭ ብዬ upload አደረኩት ምናምን፣ ወፍ ሪፖርቱን ላድርጊያለሁ እና ተመልሷል። View አሁን አሪፍ ነው። እና ትክክለኛው የቀን ከሌት የቲክቶክ ቻናል ከ35 ሺህ በላይ follower ያለው ቤተሰብ ነው። ተቀላቀሉ። ዩቲዩብ ላይም እየገባችሁ ሙሉ ስራውን ተመልከቱ። ሌሎቻችሁ እንዳለችው የምትለቁት ማለት link ኳን እንኳን ብታስቀምጡ አሪፍ ነው። ሙሉ ሰው መረጃውን እንዲያገኝ ሙሉ በሙሉ ማለት ነው እንጂ አትልቀቁ አንልም። ልቀቁ፣ ይመቻችሁ፣ ወዳችሁልን ነውና እናመሰግናለን። በዚህ አጋጣሚ እንወዳችኋለን።
ዳቦ እንትን እንበልና
ያ
ዳቦ
እንደዚህ እንያዛትና
ያው እንግዲህ እያከበርን ያለነው የበዓል ፕሮግራም ነው። የበዓል ፕሮግራማችንን በዚህ አይነት መንገድ እንድናከብር ስላደረገን ፈጣሪያችንን እናመሰግናለን። ደግሞ ለሚቀጥለው ዓመት እንደዚሁ ከዚህ በተሻለ ሁኔታ ለየት ባለ ሁኔታ የምናከብርበት እድሜና ጤና ይስጠን። ይህንን ፕሮግራም፣ ይህንን የቀን ከሌት ፕሮግራም እየተከታተላችሁ ገንቢ አስተያየቶቻችሁን ስለምትሰጡን ሁሉ እንዲሁም ደግሞ ያሉብንን ሕጸጾች እያነሳችሁ ይህን አስተካክሉ ለምትሉን ሁሉ በጣም እናመሰግናለን። አዲሱ ዓመት የደስታ የበረከትና የሰላም ይሁንልን። ፈጣሪ ሀገራችንን ይባርክልን። እንደ ቲኬት።
ያው እንግዲህ እንደምታውቁት